This is Funnel 5 News and Entertainment. እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ወገኖቼ። በጣም እንወዳችኋለን፣ እናከብራችኋለን። ኢትዮጵያውያን በሙሉ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያላችሁ ኢትዮጵያውያን በሙሉ በሰላም አድራችሁ፣ በሰላም ውላችሁ፣ በሰላም እደሩ። ይሄ መድረክ እንግዲህ ከዛሬ ቀን ጀምሮ ወደፊት የኢትዮጵያችን እጣ ምን ሊሆን ይችላል ብለን እየጠየቅን ብዙውን ጊዜ ወጣቶችን አማክለን በማከለ ሁኔታ ማለት ነው፣ ኢትዮጵያችን ምን ትመስላለች ነገ፣ ዛሬ ላይ ሆነን ስናየው ነገ ከነገ ወዲያ፣ የዛሬ ወር፣ የዛሬ ዓመት ምንድን ነው የምንጠብቀው? ምንድን ነው? ምን አይነት ኢትዮጵያ ነው እየፈጠርን ያለ ነው? ይህንን ጥያቄ እያብላላን፣ እየገረፍን፣ እያኘክን፣ እያላመጥን መልስ እንፈልግለታለን። እንግዲህ ከተግባር ሁሉ መጀመሪያ imagination አለ። በውስጣችን እናልመዋለን። የነገዋ ኢትዮጵያ ምን እንደምትመስል በውስጣችን እንስላታለን። ከዛ መላ ይሆናል ብለን ያሰብነውን ነገር እርስ በርስ እየተነጋገርን፣ share እየተደራረግን idea ኣችንን ምን ይበጃታል የሚለውን ጥያቄ መልስ እንፈልግለታለን። ከዚያ ምንም ጊዜ ማጥፋት የሚያስፈልግ አይመስለኝም። ወደ ተግባር እርስ በርስ በ mood ም በ style የተመቻቸው መሀል እየተገናኘ እርስ ራሱ ለኢትዮጵያችን ይበጃታል የሚለውን ነገር በጉልበትም ሆነ በገንዘብ፣ በእውቀት፣ ባለው ነገር በሙሉ የወደፊት ኢትዮጵያን መገንባት እንጀምራለን ማለት ነው። ይህ መድረክ ሰው እስከሆነ ድረስ አንድ ሰው በሰውነቱ ብቻ የሚሳተፍበት ይሆናል። ብሔር፣ color፣ ቋንቋ ምንም አይለይም። በአሁኑ ጊዜ እግዚአብሔር ይባርካቸውና prime minister ኣችን ጥሩ ነገር አሳይተውናል። Within the last 3 months, 3 to 4 months። ግን ምን ዋጋ አለው? At same time እየተካሄደ ያለውን ነገር እንግዲህ መደበቅ አይቻልም። ሁላችንም የምናውቀው ነው። ሽኩቻው በዛም በዚህም እያጣደፈን ነው። የመከረኛ ዘይት ተቆፈረ እዛ ወደ ኢትዮ ሶማሌ ጅጅጋ አካባቢ እና you all know what's going on over there። በጣም ያሳዝናል። ሰው ተርቦ፣ በዚህ በ20ኛው ክፍለ ዘመን ሰው ተርቦ የሚጠጣው የሚበላው አጥቶ ሲጨነቅ ሲጠበብ፣ እናት ስታለቅስ ማየት አይሆን ነው። ከዚህ በላይ ውስጥን የሚጎዳ ነገር በዚህ ምድር ላይ ያለ አይመስለኝም። Anyways፣ ይህንን መቅረፍ፣ ይህንን ማቆም የምንችለው እኛ ወጣቶች በአንድ ላይ ተሰባስበን ለአንድ ዓላማ ቆመን የነገዋን ኢትዮጵያ በዘር፣ በብሔር፣ በቋንቋ ሳንለይ እንደ አንድ ኢትዮጵያዊ ቆመን ባለን ነገር support አድርገን እንደ አዲስ መመስረት ስንችል ነው። እግዚአብሔር ይመስገን ጥሩ መሪ ሰጥቶናል። አሁን ስለሳቸውም ሰሞኑን የሚወራው ነገር ጥሩ አይደለም። ብዙ ጊዜ እንግዲህ የመግደል ሙከራ እየተደረገባቸው ነው። I hope God helps him stay alive and pursue his dream, our dream, and form a newly democratized Ethiopia. ሁላችንም ከምናስበው ከምናልመው ጊዜ ባነሰ መልኩ በቅርቡ ይችን ኢትዮጵያ እሳቸው ሰርተው form አድርገው እንዲያስረክቡ ቅድም እንዳልኩት ሁላችንም ባለን ነገር ሁሉ መረባረብ ይኖርብናል። ይሄ ለዚህ ዓላማቸው እንቅፋት እየሆነ ያለው ይሄ የተለያየ የብሔር አስተሳሰብ ነው። በጣም ያማል ሲያስቡት ራሱ።
ዛሬ ይችን ብቻ እላለሁኝ። እንግዲህ ይሄ ጅማሬ ነው። ወደፊት እኔ ብቻ አይደለሁም ወይም member ኣችን ብቻ አይደለም ይህንን ፕሮግራም የሚመሩት። ይሄ የሁላችንም መድረክ ነው። ሁሉም ያለውን ሀሳብ በፈለገው መልኩ ማቅረብ ይችላል። እንዳልኩት ዓላማችን አንድና አንድ ብቻ ነው። አንድ ኢትዮጵያን መመስረት ነው። ዓለምን የምትመራዋን ኢትዮጵያን መመስረት ነው። ምክንያቱም መጽሐፉም ተናግሮታል። የዓለም መጀመሪያም መጨረሻም የኛ ኢትዮጵያ ናት። ያ ሊሆን የሚችለው ግን የቤት ስራችንን ጠንቅቀን ከሰራን ነው። እና please guys, let's work together. Let's roll our sleeves and work together. አመሰግናለሁ ለዛሬ። ነገ በአዲስ ነገር በጥሩ መልኩ ይህንን ፕሮግራም እንጀምረዋለን ሀ ብለን። ሰላም እደሩልኝ። በዓለም ላይ ያላችሁ ኢትዮጵያውያን ብሎም የዓለም ሕዝብ በሙሉ በሰላም ተኝታችሁ በሰላም ንቁልኝ። ባላችሁ ነገር በሙሉ ተደሰቱ። እግዚአብሔር ፈጣሪን አመስግኑ። I am out. Once again, this is Funnel 5 News and Entertainment from Washington, DC.